የጥምቀት በዓል እንግዲህ ከሃይማኖታዊ ስርዓትና ክንውኖቹ ባሻገር ለየት ያሉ አለባበሶች ማለትም በዓሉን የሚያከብሩና የሚታደሙ ሰዎች ለየት ባሉ አለባበሶች ደምቀው አሸብርቀው የሚታዩበት ነው። ለዚህም ነው ለጥምቀት ያልሆነ ቀሚስ ይበጣጠስ የሚባለው። እኛም እንግዲህ በዓሉ በስፋት በሚከበርበት በዚህ በጃን ሜዳ ተገኝተን ምን አዲስ ነገር አለ ስንል ቅኝት አድርገናል።
እንኳን አብሮ አደረሰን።
እንኳን አደረሱት።
እንኳን አብሮ አደረሰን።
በጣም አምሮቦታል። በነገራችን ላይ እንኳን አደረሳችሁ።
Thank you፣ አመሰግናለሁ።
በጣም አምሮባችኋል።
እናመሰግናለን። እንኳን አብሮ አደረሰን።
አምሮባችኋል። በጣም አሸብርቃችኋል። እንኳን አደረሳችሁ።
የለበስነው የጎንደርን የባህል ልብስ ነው እና ሶስታችን አንድ አይነት ለመምሰል ነው ስሜቱ። የጥምቀት በዓል አንድ ለብሶ በቃ እዚህ ጃን ሜዳ መተሽ ጸበል ተረጭተሽ መሄዱ ያ ስሜቱ ደስ ይላል። የበዓል ስሜቱ የጥምቀት በዓል ይመስላል እና ደግሞ ለጥምቀት ያልሆነ ቀሚስ ሲበጣጠስ ነው የሚባለው። አዎ።
ያው እኛ ወጣቶች ነን፣ የአባቶቻችን ባህል ተከትለን እንደዚሁ አምረን ደምቀን በዓሉንም ለውጭ ዓለም እንደ የኢትዮጵያንም ለማስተዋወቅ ያው እንደዚህ አምረን ደምቀን ስንታይ ደስ ይላል በሚለው ይህን መርጠን ለዛሬ ቀን በቅተናል።
ይሄ ልብስ ማለት ራያ ቆቦ ወሎ ክፍለ ሀገር የሚገኝ በጣም ተፈላጊ የሆነ፣ አይደለም ኢትዮጵያውያኖች ነጮች የሚፈልጉት ትልቅ ቱሪዝም የሚመለከተው ባህል ነው።
እና እንደዚህ ሆኖ ማሳለፍም ስለጓጓ ነው። በጣም ለማማር ብዙ ነገር አድርገናል። ሀገራዊ የሆነ ልብስ ነው። ከዛም እንደዚህ አይነት ነገር ስለምወድ ሁሉም ሀገራዊ ነገር ነው። ሹሩባ ባህላዊ የሆነ ነገር እነሱ ነው የተጠቀምኩት።
የጸጉር አሰራርሽም አለ።
አዎ፣ ከእነሱም ያው ባህላዊ የሆነውን ነገር ተሰርቼ እንደናቴ።
የጎንደር ልብስ ያው እንትናችን ነው፣ ባህላችን ነው። እሱን በጣም ይሆናል በጣም ለማሳየት እንትን ላይ አምሮብን እዚህ ተገኝተን ጸበል ተጠምቀን ያው በዓሉን አክብረን ለመሄድ በጣም ደስ ይላል ስሜቱ እንደ ቤተሰብ።
የመልበሴ ሚስጥር ኢትዮጵያዊነቴ ነው። ሁለተኛው ነገር የመድረክ ሰዎች ነን፣ አማተር ሙዚቀኞች ነን። ከስራ ነው አሁን እየወጣን ያለ ነው። የመለየታችን ሚስጥር ሁለተኛው እሱ ነው። ሶስተኛው ደግሞ ያው ጥምቀት ነው። ጥምቀት ሲሆን የመጀመሪያው culture ሽን የምታሳይበት ነው። ሁለተኛው ነገር ደግሞ ያው ያላገባም ለማግባት የሚዘንጥበት ነው። ያገባም ደግሞ ያው ባሉን ለማስመስገን ዘንጣ የምትወጣ ሴት የምትታይበት ነው።
ራያ አካባቢ የጥምቀት በዓል ከሃይማኖታዊ ክንውኖች ባለፈ የተለየ ልምዳዊና ባህላዊ የሆኑ ነገሮች ይኖራሉ አይደለ?
አሉ።
እና እስቲ ይንገሩኝ ስለሱ፣ እንዴት ነው?
ብዙ ነገር አለ። አዎ፣ ቆነጃጅቶች ይመጣሉ፣ ወጣቶች አሉ። የጸጉር አሰራር እንትን አለ።
የተለየ ጸጉር አሰራር አለ።
አዎ፣ የተለየ የወጣቶች አለ፣ የልጃገረዶች አለ እና ሎሚ ውርወራም አለ።
እንዴት ነው፣ ወርውረው ያውቃሉ?
አዎ፣ ሞክሬ ያውቃለሁ።
እና እንዴት ሆነ?
ያው እንግዲህ ወርውሬ አግኝቻታለሁ ልጅቱን።
ማለት ወደ ትዳር ተቀየረ?
አዎ፣ አሁን ባለ ትዳር ነው።
ብዙም አይደለም ስልሽ ያን ያህል አላየሁትም። ራሱ መታኝ ዞር ብዬ አየሁ ደንግጬ፣ ከዛ አላየሁትም ሄድኩኝ። አዎ፣ ብዙም እንትን አላለም።
የመታሽ ሰው አልታወቀም?
አልታወቀም።
መስቀል አደባባይ እየዘመርን ወደ ባህረ ጥምቀቱ ሂደናል። ከዛ እየዘመርን ሽብሻቦ ላይ ያለን ነው የመቱንና በዛ ሰዓት ተናድጄ ነው የነበረው ከደስታ ይልቅ፣ ግን መጨረሻ ላይ ሳኩኝ እና ሁለቱም ስሜት አለው፣ ደስታም እንግዳ የሆነ ስሜት አለው እና ጥሩ ትውስታ ነው በየአመቱ።
ለቤተሰቦቻችን እንዳለ እንኳን አደረሳችሁ፣ ጓደኞቻችን እናመሰግናለን።
አባቴን፣ ልጆቼን እንኳን አደረሳችሁ ማለት እፈልጋለሁ።
ያው ለመላው የኢትዮጵያ የክርስቲያን ሕዝብ በሙሉ እንኳን አደረሳችሁ እላለሁ።
ተዋሕዶ ቤተክርስቲያን እምነት ተከታዮች፣ ለቤተሰቦቼ፣ ለመላው ኢትዮጵያውያን እንኳን ለጥምቀት በዓል አደረሳችሁ እላለሁ።
እናመሰግናለን። እንግዲህ እንደዚህ አምሮባችሁ አሸብርቃችሁ መልካም በዓል ይሁንላችሁ እላለሁ።
እኛም መልካም በዓል፣ እናመሰግናለን።
ባለባበስ ደምቆና አሸብርቆ መታየት ውበት ነው። በተገኘንበት የጥምቀት በዓል ላይ እንግዲህ በርካቶች በተለያየ መንገድ የተሰሩ ባህላዊ አለባበሶች ደምቀው አሸብርቀው ተመልክተናል። ይህ ደግሞ ለጥምቀት በዓል ድምቀትን ውበትን ፈጥሯል።